የ4 ዓመቱን ሰቆቃ በ6 ደቂቃ። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በዛሬው ዕለት የማስደምጣችሁ በተወዳጁ ድምፃዊ ቴዎድሮስ ካሳሁን የሐዘን መግለጫ በሚመስለው አዲሱ ነጠላ ዜማ ይሆናል። እስከ ቪዲዮው መጨረሻ ድረስ አብራችሁኝ ቆዩ። ድምፃዊውና ተወዳጁ ቴዎድሮስ ካሳሁን ትላንትናም ዛሬም በሀገሩ በኢትዮጵያ አይደራደርም። በሀገሩ ክፉኛ ውስጡ የታመመ ግለሰብ ነው። አሁንም ከፍተኛ ታሟል በፖለቲካው ምክንያት። ውስጡ ደግሞ የኢትዮጵያ ሕዝብ በረሃብ፣ በጦርነት፣ በቸነፈር፣ በጠኔ መሰቃየታቸው ቴዲን ያመዋል። ውስጡን ሰርስሮ ይሰማዋል። ቴዲ አፍሮ የሕዝቦቿ መታመም፣ የሕዝቦቿ ስቃይ ለሱ ስቃይ እንደሆነ ለመረዳትም ሙዚቃዎቹን ማዳመጥ በቂ ነው። በቴዲ አፍሮ ሙዚቃ ውስጥ የቴዲን የህመምና የሀገር ፍቅር ስቃይ እንመለከታለን። ለአብነት ያህል ጃ ያስተሰርያል የሚለውን ሙዚቃ መስማት በቂ ነው። በዚህ ሙዚቃ ውስጥ ታዲያ የሚበጀንን የሚጠቅመንን መሪ ማወቅ ተሳነን ይላል። ቂምን፣ ጥላቻን፣ በቀልን አስወግዶ እንደ ኔልሰን ማንዴላ በይቅርታ የሚያልፍ መሪ አጣን እያለ ይሞግታል። ማንዴላ ይቅር አባ ብሎ ከዘረኝነት፣ ከደም አፍሳሽነት ህዝቡን ሀገሩን ማዳን ችሏል። ማንዴላ የብሔር ጥላቻውን የበቀሉን ስሜት አርክሶ በፍቅር የበቀልን ቢላ እንዳስጣለ ሁሉ እኛ ኢትዮጵያውያንም ከጥላቻ ከበቀል ወጥተን ይቅር እንባባል ሲል ድምፃዊ ቴዎድሮስ ካሳሁን በሙዚቃው ነግሮን ነበር። ቴዲ ይህንን ዘፈን የዘፈነው ምናልባትም ከ15 ዓመት በፊት ይሆናል። ከ15 ዓመት በኋላም ከጥላቻ አልወጣንም። ቴዲ የሚመኘው ሙሴ ጥላቻን በፍቅር የሚቀይረው የማንዴላ አይነት መሪ የውሃ ሽታ ሆኖ ቀርቶበታል። እንዲሁም ነገሩ ሁሉ ተገለባብጦ ጥላቻ ከአፍ እስከ ገደፉ ሞልቶ ህዝብ በህዝብ ላይ ቢላ አንስቷል። እናም አስቀያሚ የታሪክ ምዕራፍ ላይ ደርሰናል። አሁን ላይ የአንዱ ማህበረሰብ መሞት ለሌላኛው ሀዘኑ መሆኑ ቀርቶ ለሌላኛው ደስታ ሆኗል። በጣም ሲበዛ ተጨካክነናል። ሀዘን እንኳን አንድ አላደረገንም። ሁሉም የራሱን ሀዘን የራሱን ደስታ በግሉ ማሳለፍ ጀምሯል። ለዛም ነው ድምፃዊ ቴዎድሮስ ካሳሁን ቀደም ብሎ ጥቁር ሰው በተሰኘው አልበም ውስጥ ይህንን ያለው። ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይም ሆነን ተለያይተናል። አጥተናል። እውነት ነው፣ ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል በማለት በአንድ ሀገር ላይ ብንሆንም እንደተለያየን በግጥሙ በቁጭት መልክ የነገረን። በዚህ ሙዚቃ ላይ ሀብት እያለን ሀብታችንን መጠቀም እንዳልቻልን ጨምሮ ይነግረናል። ዛሬም ታዲያ ብዙ ሀብት አለን፣ ብዙ የሚያኮራ ታሪክም አለን። ሆኖም ግን ጥላቻን አስወግደን በፍቅር መኖር አልቻልንበትም። እንደ ውሻ እየተነካከስን መኖር ነው የመረጥነው። መነካከሱ ደግሞ መከራን ነው ያበዛብን፣ ወደ እልቂት ወስዶናል። ድምፃዊ ቴዎድሮስ ካሳሁን እንደ ድሮ አሁንም ለሀገሩና ለሕዝቡ በሙዚቃው መልእክቱን ለማስተላለፍ አልቦዘነም። ናእት የተሰኘ ነጠላ ዜማውን ለሕዝብ አድርሷል። 24 ሰዓት ሳይሞላው ምናልባትም ከ1 ሚሊዮን በላይ እይታ ማግኘት ችሏል። አርቲስት ቴዎድሮስ ካሳሁን የለቀቀውን ናእት የተሰኘውን የሀገር ነጠላ ዜማ መታሰቢያነቱን ላለፉት 4 ዓመታት በተለያዩ የሀገራችን ክፍሎች አላግባብ በግፍ ለተገደሉና አካላቸው ለጎደለ እንዲሁም ከመኖሪያ ቀያቸው ለተፈናቀሉ ንጹሐን ዜጎች በሙሉ ይሁንልኝ ሲል ገልጿል። ይህ የቴዲ አፍሮ ሙዚቃ መታሰቢያነቱ በ4 ዓመት ውስጥ ለተፈጠረው እልቂት በመሆኑ በኢትዮጵያውያን ላይ የመከራ ዶርፍ ወርዶባቸው ለተገደሉ፣ ለታረዱ፣ ለተፈናቀሉ፣ ንብረታቸው ለወደመባቸው፣ ለተደፈሩ ዜጎቻችን ወንድሞቻችንና እህቶቻችንና አባቶቻችን የሚያጽናና ሆኖ ተገኝቷል። ብዙዎቹም ታዲያ አሜሪካ 13 ሰው ሞቶባት የሐዘን ቀን ስታውጅ፣ አፍሪካዊቷ ማሊ 130 ሕዝብ ሲገደልባት የ3 ቀን የሐዘን ቀን ስታውጅ፣ የኢትዮጵያ መንግስት 1000 የሚሆኑ ግለሰቦች በግፍ ሲገደሉ የሐዘን ቀን አላወጀም። በየቀኑ መታወጅ እንኳ ቢቀር ባለስልጣናት ፓርላማ ላይ ስብሰባ ሲቀርቡ የህሊና ጸሎት ለማድረግ ፍቃደኛ ባለመሆኑ በዚህ ሰዓት የቴዲን ሙዚቃ ድንገት ለህዝብ መድረሱ ትልቅ መጽናናት ሆኗል። የሐዘን ቀን እንዲታወጅልን እንጠይቃለን በማለት ህዝቡ ሐሳቡን እየገለጸ ነው። ቴዲ የ4 ዓመቱን የመንግስት ለውጥ ተስፋ ያስቆረጠው ይመስላል። ዶፍ ዶፍ ቢዘንብ እሳት ሀገሬን ላረሳት ቃል አለኝ ኖሬ ሞቼም ልክሳት በማለት ለሀገሩ ቃል የገባው የቴዲ አፍሮ ለሚወዳት ሀገሩ መስዋዕት ለመክፈልም ዝግጁ እንደሆነ በግልጽ በዚህ በአዲሱ ነጠላ ዜማ ተናግሯል። ታዲያ በዚህ 4 ዓመት ውስጥ የታዘበውን ፖለቲካዊ ጉዞ አንድ ነጠላ ዜማ አስቃኝቶናል። የለውጡ መንግስት ብልጭልጭ ነገር የሚወድ፣ ስር መሰረት የሌለው፣ በፕሮፓጋንዳ በውሸት የታጀለ፣ ዘረኝነት ውስጥ የተዘፈቀ እንደሆነ ተናግሯል ድምፃዊ ቴዎድሮስ ካሳሁን። በዚህ ሙዚቃ ውስጥ ለምን ተስፋ ቆረጠ የሚል ሰው አይጠፋም። ቴዲ የሚለውን መንግስት ደግፎ ነበር። ማስረጃ ካስፈለገ ደግሞ ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን ድጋፍን ሰጥቶ ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን የሚያደርጓቸውን ንግግሮች ለኢትዮጵያ ሕዝብ ያላቸውን ፍቅር ሲገልጹ የተመለከተው ሕዝብ ሳይቀር ቴዲ አፍሮ ጃ ያስተሰርያል በተሰኘው ሙዚቃ ላይ ለኢትዮጵያ የሚያስፈልጋትን መሪ ማን ነው ተብሎ ሲጠየቅ ለኢትዮጵያ የሚያስፈልጋት ማንዴላ ወይም ሙሴ መጣላት በማለት ህዝቡ በደስታ ጠቅላይ ሚኒስትር አብይን ተቀብሏቸው ነበር። ማንም ተነስቶ ድጋፍ ስጥ ሳይባል ሰኔ 16 2010 የኢትዮጵያ ሕዝብ አደባባይ ወጥቶ ለዶክተር አብይ ድጋፍ ሰጥቶ ነበር። ታዲያ ጥበብን የሚከታተሉ ግለሰቦች ለዚህ ትልቅ ሰው ቴዲ አፍሮ ነው ምክንያቱ፣ ያን የሚያክል የጥላቻን ግድግዳ ሰብሮ እንደ ማንዴላ ያለ መሪ፣ እንደ ሙሴ ያለ አሻጋሪ እንዲመጣ ትንቢት ስላለ ትንቢት አስቀምጦ ነበር ብለው ቴዲ አፍሮን ያወደሱ ብዙ ነበሩ። ቴዲ አፍሮ በእርግጥ ዶክተር አብይ ወደ ስልጣን ከመምጣታቸው በፊት ጃ ያስተሰርያል አልበም ላይ ዘጸአት ለኢትዮጵያ ወደ ተስፋ ጉዞ፣ ባህሩን የሚያሻግር አንድ ሙሴ ይዞ፣ ቅርብ ነው አይርቅም የኢትዮጵያ ትንሣኤ፣ በአንድነት ከገባን የፍቅር ሱባኤ፣ ጃ ያስተሰርያል፣ ፍቅር አተን እንጂ በረሃብ የተቀጣን፣ አፈሩ ገራገር ምድሩ መቼ ያሳጣን፣ ኦሲሳ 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 ማንዴላ ይቅር አባ ብሎ እንዳስጣለ ቢላ፣ በተስፋዋ መሬት እንዲፈጸም ቃሉ ሞፈሩን ያዙና ይቅር ተባባሉ። ቴዲ አፍሮ ይቅር ተባባሉ፣ ወደፊት በፍቅር እንጓዝ ብሎ ከ15 ዓመታት በፊት ሲዘፍን ነበር። ጠቅላይ ሚኒስትር አብይ አህመድ ይቅር እንባባል የሚል ሐሳብ ይዘው ሲመጡ ቴዲ በሙዚቃው የተመኘው መሪ መጣልን ሲል የኢትዮጵያ ሕዝብ በደስታ ባህር ዋኘ። ታዲያ በዛን ጊዜ ቴዲ አፍሮ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ ሲል ተናግሮ ነበር። ይቅር መባባልን ይዘው ብቅ ላሉት ጠቅላይ ሚኒስትር ዶክተር አብይና ባልደረቦቻቸው አጭር በሚባል የስልጣን ቆይታቸው ለወሰዷቸው በጎ እርምጃና ላሳዩን ኢትዮጵያዊ አለኝታነት ማሳየትና ከጎናቸው መቆም ጊዜው የሚጠይቀው አስፈላጊ ተግባር መሆኑን ስገልጽ፣ በሚያደርጉት የድጋፍ እንቅስቃሴ ላይ በስራ አጋጣሚ በቦታው ባልገኝም በመንፈስ አብሬያቸው መሆኔን ሳረጋግጥ በታላቅ ኢትዮጵያዊ ስሜት ነው ብሎ ነበር። ድምፃዊ ቴዲ አፍሮ በሰዓቱ ዶክተር አብይን በመደገፍ የተናገረው ንግግር ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ ቴዲ አፍሮን ጨምሮ በብዙ ሕዝብ ድጋፍ ሲናወጡ የሞቀው ሕዝብ ፍቅር እያለ ድንገት ኦነግ ይቅርታ ተደርጎለት ወደ ሀገር ውስጥ ገባ። ያኔ ነበር የኦነግ ኃይሎች አዲስ አበባ እንደገቡ ሰው የማረድና የማፈናቀሉን ስራ የጀመሩት። ቡራዩ ላይ ነበር። ቡራዩ ላይ በርካታ የጉራጌ፣ የጋሞ፣ የወላይታ ሌሎችም የደቡብ ተወላጆች የተገደሉባት። ታዲያ በዚህ የዘር ጭፍጨፋ የኦነግ ኃይሎች በትንሹ 55 ሰዎች እንደገደሉ ዊኪፒዲያ የቡራዩ ጭፍጨፋ በማለት አስቀምጦታል። የኦነግ ኃይሎችም ከመግባታቸው ሰውን ማፈናቀልና መግደል ጀመሩ። በጣም ልብ የሚነካው ነገር ታዲያ ያኔ የለውጡን መንግስት የድረሱልን፣ ፖሊስና መከላከያ ይድረስልን፣ እየጨፈጨፉን ነው እያሉ በሬዲዮ ሳይቀር የቡራዩ ነዋሪዎች መልእክት ሲያስተላልፉ አንድም የመንግስት ኃይል በቦታው ደርሶ ከግድያ አላስጣላቸውም። እስኪ ያስቡት፣ ቡራዩ እዚሁ አዲስ አበባ አፍንጫ ስር የምትገኝ ከተማ ናት። ኦነግ ህዝብን ሲጨፈጭፍ መንግስት አልደረሰላቸውም። ይህ መቼም የሚረሳ አይደለም። የጉራጌ፣ የወላይታ፣ የጋሞ ወንድሞቻችን በአሳዛኝ መልኩ አጣናቸው። ያኔ ታዲያ በፍቅር የሚያቀነቅነው ቴዲ አፍሮ ለቡራዩ ተፈናቃዮች 1 ሚሊዮን ብር ለግሶ እንደነበር የቅርብ ጊዜ ትውስታ ነው። ታዲያ ይህ ለሀገርና ለወገን ደራሽ መሆኑን ያስመሰከረበት ርዕስ ነበር። እየዋለ እያደረ ግን በተለያዩ አማጺዎች ህዝብ ሲፈናቀልና ሲገደል መንግስት ችግሩን ቶሎ መቅረፍ ባለመቻሉ ቴዲ አፍሮ ያስከፋው ነገር ይመስላል። ይህ ተወዳጅ አቀንቃኝ ሀገር ወዳድነቱን ህዝቡን እንዳይፈናቀልና እንዳይገደል ከህዝቡ ጎን መቆሙን ከሚያደርጋቸው ተግባራት መረዳት ተችሏል።
ባሳለፍነው ዓመት ጦርነቱ ሲጀመር በጥቅምት 24 ህዝብ ከህዝብ ጋር ሲገዳደል ህወሓት በቀሰቀሰው ያለ አግባብ መከላከያ ላይ ባደረሰው ጥቃት መከላከያም ሆነ ብልጽግና እደግፋለሁ አላለም። ምክንያቱም ቴዲ አፍሮ ወገን በወገኑ ላይ ነው ጦርነት የተከፈተው በማለት ዝምታን መርጧል። ቴዲ ጦርነትን የሚሰብክ አይደለም፣ ፍቅርን የሚሰብክ እንጂ። በዚህም የተነሳ ብዙዎች ቴዲን አስተዋይ ሰው ነው እያሉ ያሞግሱት ነበር። ከጦርነቱ በኋላም የድሮዋ ኢትዮጵያ ናፈቅሽኝ እያለ አቀንቅኗል። አሁን ደግሞ ይህንን 4 ዓመት ቢገመግመው፣ ቢያወጣው ቢያወርደው ለውጥ እንደሌለው ተገንዝቦ እንዲህ ሲል የሐዘን መግለጫ የሆነ ዘፈን አቀነቀነ። ብልጭልጭ ቢሆን ዳሱ ማን ሊታደም ከድግሱ፣ ዘር ያወረው ድንበር ማላውን የረሳ፣ ሳር ያለመልማል ዛሬም በእልፍ አእላፍ ሬሳ በሚለው ስንኙ ታዲያ ከሚነጠፈው ሳር ስር የጅምላ መቃብር መኖሩን መስክሯል። ናገር አፌ ደፍረህ ሳትናወጥ ከቶ፣ ዝም አይሆንም ሜዳ ተራራ ሞት መጥቶ በማለት አፋቸውን ለጉመው የተቀመጡ ሰዎችን መክሯል። ትንሽ ጋብ እንዳለ የጭብጨባው ጩኸት እርጭ ሲል ውሸት ይናገራል እውነት በሚለው ስንኝ ደግሞ ከቀልዳማ አንደበት ውስጥ እውነተኛ ማንነት እንደሚወጣም ቴዲ አፍሮ በግጥሙ ነግሮናል። ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው በሚለው ግጥም ውስጥም መልኩን እንደ እስስት ከሚለዋውጠው አካል መካከል እንዲመርጥ እያመመው መጣ በሚል አዝማች እያስዋበ የብልጽግናን ጉድ በዚህ ስንኝ ፍንትው አድርጎ ገልጾታል። ቴዲ አፍሮ በ4 ዓመት ሰቆቃ በ6 ደቂቃ በዚህ መልኩ የሐዘን መግለጫ በሚመስለው የዘፈን ስንኝ እንዲህ አስደመጥኳችሁ። ውድ የገጽታ ሚዲያ አድማጭ ተመልካቾች፣ በሌላ መረጃ እስክንገናኝ ቸር ቆዩ። ስላዳመጣችሁኝ እጅግ አድርጌ እያመሰገንኩ ለገጽታ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።